እሺ ሰላም፣ ደህና ነህ ወይ? ሴት ነህ ወንድ?
ሰላም ነው ቴዲዬ፣ ሰላም ለኪ በአዲስ account።
እግዚአብሔር ይመስገን። እንዴት ነህ ኤፍሬም? ሰላም ነህ መምህር? ስምህን?
ድምፄ ራቀ አይሰማም? አሁን አሁን ይሰማል?
ድምፅ ርቋል። አሁንም ርቋል ርቋል።
Okay፣ አሁን አይሰማም?
አይሰማም። ወይ ወጥተህ ግባ።
እሺ፣ ወጥቼ ልግባ በቃ።
እሺ። እሺ፣ ጥያቄ ያላችሁ ግቡ።
Hello።
እንደምን አለ?
ዘማርያም እንዴት ነው?
እግዚአብሔር ይመስገን። ደህና ነህ ወይ?
አለን አለን ይመስገነው። ያው እግዚአብሔር ይባርካችሁ እናንተ ለምታቀርቡት ነገር ለሁሉም ነገር።
እግዚአብሔር
በገድላት ጉዳይ ላይ ከላይ ከላዩ ላይ እያነሳን መልስ ለእያንዳንዱ እንሰጣለን ለምትሉት ነገር የማንኛውም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምዕመን ተከታይ ፍላጎት ነው። በዚህ ጉዳይ ላይ ያው እንደየሰው ጥንካሬ ቢለያይም ብዙዎች የሚወዛገቡም አሉ። ብዙዎች ደግሞ የቤተክርስቲያንን ትምህርት ጠንቅቀው አውቀው በዛ ልክ የሚራመዱ አሉ። ግን እዛኛው ቤት የተለያዩ ኦርቶዶክሳውያን እንዲሁም ሴቶችም ጭምር አንዳንዶች በድፍረት የቤተ ክርስቲያንን አስተምህሮ በማያውቁት መንገድ እየገለጹ ለሌሎች መሳሳቻ መንገድ እየሆኑ ስለሆነ በዚህ ጉዳይ ላይ እንደው በእግዚአብሔር ስም ነው የምለው፣ በገድላቱ ጉዳይ ላይ የኛ የተዋሕዶ መምህራኖች እንደው ስራ ቢሰራበት መልካም ነገር ነው ለማለት ነው። እግዚአብሔር ይስጥልኝ።
አሜን። እሺ ወንድማችን እግዚአብሔር አክብርልን። እኛ የምንፈልገው እሱ ነው። በነገራችን ላይ ለምን አሁን ስናይ እንደምታዩት ነው። ገድላት ድርሳናት ላይ ካልሆነ በስተቀር ነገረ ሃይማኖት የሚከራከር ጠፋ። እያያችሁት ነው። በቃ ነገረ ሃይማኖት ላይ ቆሞ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሊተቻት የሚችል አንድ ሰው ጠፋ። በሚስጥረ ስላሴ በሚስጥረ ስጋዌ ላይ ሊናገራት የሚችል ምንም ነገር የለም። አንድ የለም። መወሸቂያው ምን ሆነ? ገድልና ድርሳን ሆነ። አይ ኑ መጀመሪያ ዶግማና ድርሳን ላይ ከመሄዳችሁ በፊት ዶግማው ላይ ኑ፣ ነገረ ሃይማኖት ላይ ኑ ስንላቸው ደግሞ አይ እዛ ነው የምንወሸቀው አሉ። አሁን ለእነሱ አለ በነገራችን መልስ የምንሰጠው እኛ ለእኛ ለኦርቶዶክሳውያን ሰዎች ነን። በዚህ እንዳንደነጋገር ግራ እንዳይገባን ደጋግሞ ስለ ጮሁበት ስለተናገሩት እውነት መስሎ እንዳይታየን ለእኛ መልስ ያስፈልገናል። አያስፈልግም? ለራሳችን ያስፈልገናል። ለእኛ ስናነበው የእነሱ አይነት ነገር ውስጣችን እንዳይገባ ሚዲያ ነውና ሚዲያው ላይ ደግሞ የተለያየ ነገር ስለሚነገር ይሄንን የሐሰት ትርክት እነሱ ለፈለጉት ዓላማ ስለሚጠቀሙት ያንን ነገር አጥርቶ መማር ያስፈልገናል። አሁን የሚገርማቸው አግዛቸው ተፈራ የተባለው የተሐድሶ መናፍቅ፣ አግዛቸው ተፈራ የተባለው የተሐድሶ መናፍቅ ስለ ደቂቀ እስጢፋኖስ የጻፈው መጽሐፍ አለ። የተወገዘ መናፍቅ ነው አግዛቸው ተፈራ። ደቂቀ እስጢፋኖስን ግን ምን ብሎ ነው የተናገረው? በ14ኛው መቶ ክፍለ ዘመን የነበሩ የፕሮቴስታንት አቀንቃኞች ብሎ ማለት ልክ ፕሮቴስታንቲዝም እንደነበር አስመስሎ ለማቅረብ። ምንድነው በአጭሩ ፕሮቴስታንቲዝም ማለት? የሆነ ጥቅስን የሆነ ገድልን ጎትቶ ወደ ራስ ሀሳብ ማስገባት፣ ራስን ለእግዚአብሔር ቃል ማስገዛት ሳይሆን፣ ራስን ለእግዚአብሔር ቃል ታማኝ አድርጎ ማቅረብ ሳይሆን ምንድን የሚፈለገው ሁል ጊዜ የሚታየው ያንን የተማሩትን የእግዚአብሔርን ቃል ላልተገባ ዓላማ መጠቀም ማለት፣ ጥቅሱን ጎትቶ የራስ ሀሳብ ማድረግ፣ ወደ እግዚአብሔር ሀሳብ መሄድ አይደለም፣ ወደ እግዚአብሔር ቃል መሄድ አይደለም። እነሱ የሚመኙትን እነሱ እንዲሆንላቸው የሚፈልጉት አስመስሎ ማቅረብ፣ that is Protestantism። ስለዚህ ከአሁን በኋላ እንዘምትበታለን ማለት ነው። ለእኛው ለኦርቶዶክሳውያን ትምህርት ተብሎ በቋሚነት ገድላት ድርሳናት ላይ አራት አምስት ስድስቱን አንድ ላይ፣ አራት አምስት ስድስቱን፣ ያ ማለት አንድ ሰው እዛ ዩቲዩብ ላይ ከገባ ስራዬ ብላችሁ ቁጭ ብላችሁ ማዳመጥ ከቻላችሁ የስድስት ሰባት ገድል መልስ ታገኛላችሁ ማለት ነው። የስድስት ሰባት ገድል መልስ ታገኛላችሁ ማለት ነው። ያው ብዙ ጊዜ ሲያቀነቅኗ ስለሰማው ነው። ችግር እኮ እናንተ እንወያይ ስትባሉ መወያያ ርዕስ አይደሉም ትላላችሁ፣ መከራከሪያ አይደሉም ትላላችሁ ብለው ልክ እነሱ ትልቅ fault እንዳገኙ አድርገው ስለሚከራከሩ ያንን ደግሞ በትክክለኛ መንገድ መመለስ ስለሚገባን ያንን ነገር ገብተንበታል ማለት ነው። ሙሴ መንበሩ የተባለ ደግሞ የተሐድሶ መናፍቅ የግብፅ ኦርቶዶክስ ቤተክርስቲያን ታቦት የሚባል ነገር የላትም። ታቦት ያለው ኢትዮጵያ ውስጥ ብቻ ነው። እንደውም እነሱ መሰዊያ የሚሉትና እናንተ ታቦት የምትሉት ይለያያል ስላለ ታቦት በሐዲስ ኪዳን ብለን በውኑ የግብፅ ኦርቶዶክስ ቤተክርስቲያን ታቦት የላትምን ብለን አንስተም። በጣም የሚገርመው altar የሚለው መሰዊያ የሚለው እነሱ በቅንፍ ውስጥ ark ታቦት ይሉታል። Or ቶርኒ ነው የሚለው። ስለዚህ ታቦት የሚለው እኛ መሰዊያ የምንለውን altar የሚለውን እነሱ ark ይሉታል፣ ቶርኒ ብሎ ይጠሩታል። ቃል በቃል እዛ ላይ በቪዲዮ ስላሳየን መማር ትችላላችሁ ከሱ ላይ ወስዳችሁ። ስለዚህ ታቦት በሐዲስ ኪዳን በተመለከተ የግብፅ ኦርቶዶክስ ቤተክርስቲያን የላትም። እንኳን የግብፅ ኦርቶዶክስ ቤተክርስቲያን መለካውያን ጭምር የግሪክ የሩሲያ መለካውያን ጭምር አላቸው። መሰዊያ የሌለው altar የሌለው የለም። ደግሞ መሰዊያቸው ቅርጹም እንደኛ ነው፣ ሙሉ በሙሉ እንደኛ ነው። እዚህ በዚህ ጉዳይ ላይ ስራ መስራት ስለሚገባን ነው በተደጋጋሚ ጊዜ እየገባን ያው ቪዲዮ የምናስቀምጠው። ለምን live ላይ ትምህርት ይሰጣል፣ እናንተ አትይዙም። የተወሰነ ሰው ነው የሚያዳምጠው። ያላዳመጠ ሰው ደግሞ ጥያቄ ስለሚያቀርብ በቋሚነት ይህን መልስ እንሰጣለን ማለት ነው። እናንተ በቋሚነት እየተከታተላችሁ እየሰማችሁ እንድትከተል ጥያቄ ሲኖራችሁ በ inbox ላኩ። ይህንን ገድል ላኩ በሉ። ይሄ ገድል ጥያቄ ያለብን እዚህ ጥያቄ ላይ መልስ ይመለስ በሉ። ያንን ለአንድ ግለሰብ ከምንመልስ compile እናድርገውና ሰብሰብ አድርገ ነው ተደራጅቶ ደግሞ 3 4 5ቱን ደግሞ አንድ ላይ እንደዚህ እያደረግን አንድ ላይ እያደረግን ልክ እንደ ፓኬጅ ማለት ነው። እንደዛ ይመስላችሁ? እንደ ፓኬጅ እናደርገዋለን ማለት ነው። አንድ ላይ እያደረግነው እናስቀምጣለን። አንድ ላይ እያደረግን ይገባል ማለት ነው። ስለዚህ አሁን የለቀቅነው የገድልና ድርሳናት የሰባት ጥያቄዎችን አንድ ላይ ነው ያደረግነው ማለት ነው። አርፍዳችሁ ለገባችሁ ሰዎች ገድለ መርቆሬዎስን፣ መጽሐፈ ዚቅን፣ ማር ይስሐቅን፣ ፊልክስዩስን፣ አቡነ ዘርአ ማን ነው አቡነ ሐራ ድንግልን፣ ገድለ አቡነ ሀብተ ማርያምና ተአምረ ማርያም ሰባቱንም በአንድ ላይ ነው ያደረግነው። ልክ እንደዚህ አሁንም ሰባቱንም አንድ ላይ እያደረግን ሰባቱን አንድ ላይ እያደረግን እንለቃለን ማለት ነው። ከዛ እናንተ መጽሐፉ ላይ ስለሚያተኩር እያነበባችሁ ስለምትሄዱ ምንም ድንግርግር የሚላችሁ ነገር የለም። በቃ እዛ ዩቲዩብ ላይ አለላችሁ። የኔ ዩቲዩብ ደግሞ እዚሁ ቴሌግራም ላይ አለላችሁ። ማን ነው እዚህ ቲክቶክ ላይ bio ላይ ስላለላችሁ ከ bio ላይ እየወሰዳችሁ ቀጥታ ማየት ትችላላችሁ ማለት ነው። ስለዚህ በዚህ መንገድ እንቀጥል አይሻልም? ለእኛ live ላይ ብቻ መልስ እየተመለሰ ከሚቀር እየደጋገምን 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 እያወራን ተደጋጋሚ ጠይቅ እናንተ ከምትጠይቁ አንድ የተሰርቶ ዩቲዩብ ላይ ከተቀመጠ እናንተ ከዛ ዩቲዩብ ላይ እየሰማችሁ መማር ትችላላችሁ ማለት ነው። እንደዛ። ስለዚህ ዩቲዩቦች ለዚህ ማገልገል አለባቸው። አንዳንድ ጊዜ ዩቲዩብ ለሽቀላ ተብሎ አንድ ጥያቄ 40 ደቂቃ ማቆየት አያስፈልግም። አንድ ጥያቄን አንድ ሰዓት ሙሉ አያስፈልግም። በቃ የአንድ ሰዓት ከ20 ነው፣ ግን የሰባት ገድላትና ድርሳናት ተአምራት መልስ ነው። እንደዛ ሰው ገብቶ ሸከፍ ያለ ከገባ አይቀር በደንብ በልቶ እንዲወጣ ማለት ነው። እንደዚህ ዝም ብሎ ላስ ላስ ሳይሆን ከበላነው አይቀር በደንብ አግተን በልተን እንድንወጣ ማለት ነው። ነገ ከነገ ወዲያ ደግሞ ልክ እንዳልኳቸው የዘርአ ብሩክን ገድል በተመለከተ አንድ ላይ እናቀርበዋለን። የዘርአ ብሩክ ገድልን ስላሴን ዋጠ ብሎ የተናገሩት ከጥፍር ከጺም እንደዚህ ያደረገ እምራለሁ የሚለውን ቃል ዘርአ ብሩክ ትንቢት አናገራት የሚለው ቃል ከገድሉ ላይ እያየን ደግሞ የገድለ ዘርአ ብሩክ ደግሞ ልክ እንደዚሁ ከተአምረ ማርያም ጋር አዋህደን ከተክለ ሃይማኖት ጋር አንድ ላይ አድርገን ደግሞ እሱ ደግሞ እንለቀዋለን። በዚህ አድርገን እዚህ እናንተ እየገባችሁ ገድላት ድርሳናት ላይ በተመለከተ ጥያቄዎችን ስትፈልጉ ገብታችሁ የዘማርያም bio ላይ እዩ በሏቸው። ያልተመለሰ ጥያቄ ካለ ንገሩ። ይሄው ለምሳሌ ይሄንን መልስ እንፈልጋለን፣ ይሄን መልስ እንደዚህ አድርጉን በሉ። ሰብሰብ እያደረግን አንድ ላይ ሰብሰብ እያደረግን አንድ ላይ እናደርገዋለን። ከዛ ጥያቄዎቻቸውን እየዘጋን እንመጣለን ማለት ነው። ስለዚህ አንዳንድ ጊዜ መከራከሪያዎች አይደሉም ስንላቸው የነሱ መሸፈኛ እየሆነ ማለት ነው መሸፈኛ እየሆነ ስለሚመጣ ይህንን ደግሞ ስንጨርስ ደግሞ መሀል ላይ ደግሞ 80 አሐዱ መጽሐፍ ቅዱስ ላይ ላለመቀበል፣ መጽሐፈ ሲራክን ላለመቀበል፣ መጽሐፈ መቃብያን ላለመቀበል የሚያነሷቸውን የመከራከሪያ ሀሳቦችን ጭምር ደግሞ እያመሳከርን ደግሞ እናሳያለን ማለት ነው። ይህን በዚህ መንገድ እንቀጥላለን። አይመስላችሁም? ይሄ ትንሽ best way ይመስለኛል። Live ን በተቻለ መጠን ሰብሰብ እያደረጉ መመለሱ ለሁላችን ጥሩ ይመስለኛል። እንደኔ ይሄን ይመስላል። ምናልባት ጥያቄ ያለው ሰው ካለ ልቀበልና እንጨርስ። ያው እነሱ ላይ እዛ ነው፣ ከዛ ውጭ አይወጡም። በቃ ገድላ ድርሳናት ገድላ ድርሳናት ልብ ካላችሁ ስለሚሉ ለዛ ብዬ እሺ።
ጥያቄ ያለው ሰው መግባት ይችላል ብያለሁ።
ዘማርያም ስላገኘ
እሺ። እግዚአብሔር አክብርልን። እንደምን አለ ወንድማችን?
አለን አለን። እኔ እንኳን ኦርቶዶክሳዊ ነኝ።
እሺ ወንድማችን።
ስለ እንትን ነበረ፣ ስለ ኦርቶዶክስ የሚለው ቃል የግሪክ ነው የግዕዝ ነው የሚለው ላይ ነበር እና የግሪክ ስለሆነ ትክክል አይደለም የሚል አባባል አለና ትክክለኛ ቃል ፍቻ አይሰጥም፣ ቀጥታ ብቻ የሚል ነው። ቀጥታ ደግሞ ብዙ ቦታ ይወስዳል ከሚል ነገር ሰምቼ ነው እና እሱን ስለ እሱ ሀሳብ ትንሽ ብትነግረኝ።
እሺ።
ያው ጥያቄ አይደለም ብዙም ግን ያው።
እሺ፣ ችግር የለውም። ባለፈው ጊዜ ይመስለኛል ይሄ የእንትና እህተ ማርያም ተከታዮች
አዎ፣ ስለ እሷ ነች በጣም እንደዚህ እያለች እና ግዕዝ
ለእህተ ማርያም እኮ መልስ ያስፈልጋል እኮ፣ ለቀለሜ ብቻ ሳይሆን ለእሷም እኮ መልስ አስፈለገ እኮ። እህተ ማርያም እሷ ራሱ እሷም ተከታይ አላት እኮ በአቅሟ። አይታችኋል። ኢትዮጵያ ውስጥ
ብዙ ነው ያለው።
ብትነሱ ማለት ነው እኮ ምን ብለህ ዝም ብለህ ብትነሳ እኮ የሆነ ደጋፊ አታጣም እኮ። እንደው ምን ገርም ህዝቦች እኮ ነን በእውነት።
ጥላቻም ቢሆን ይከተላል።
እና በጣም የሚገርማል። እና እሺ ወንድማችን ሌሎችን ላስገባና እሺ እመጣለሁኝ ከስርውንና
ስለ እሱ አንድ ቀን ብትገባበት እና ግዕዝ ቀዳሚ ነው፣ ሌሎች ቋንቋዎች ደግሞ ቀዳሚ አይደሉም በሚል ነው እንትን የምትለው እሷ እና ሁሉም ትምህርቶች በግዕዝ መሆን። እሺ፣ አመሰግናለሁ። ጊዜ ይስጥልኝ፣ ዜጋ ያክብርልኝ። አመሰግናለሁ።
እሺ ወንድማችን፣ እሺ፣ ችግር የለም። እሺ እንመልሳለን። እሺ አሁን እህተ ማርያም በተመለከተ እንደው አሁን እዚህ ላይ ራሱ ስንገባ ራሱ በጣም ነው የሚገርመው በእውነት። በቃ እውነት እንደው አንዳንድ ጊዜ ስራ አጥነትም ይመስለኛል ወደዚህ ችግር የሚከተው እንጂ ሰው እንደዚህ ብሎ ራሱ ሃይማኖት የመሰረት የለን። ነገ ደግሞ እንደዚህ ብሎ ይመጣል። ቅንጅት ደግሞ ነገ ደግሞ እንደዚህ ይመጣል። ደግሞ በጣም ነው የሚገርመው። እና ሰው ተከታይ የሚባለው ማህበረሰብ ራሱ ምን ምን ነገር እንደሚያፈራ ራሱ በጣም ነው የሚገርመው። በጣም ሰው እንዴት በእህተ ማርያም እንዴት ይሸወዳል? በእውነት አንድ ቃል የግሪክ ቃል መሆኑ የሚያመጣው ክፋት ምንድን ነው? ኦርቶዶክስ እኮ ነው። ኦርቶ ብቻ እኮ አይደለም፣ ዶክስ ጭምር አለበት። ኦርቶ ማለት እኮ ትክክለኛ፣ the right ማለት አይደለም። ቀጥተኛ፣ ትክክለኛ፣ ርቱዕ ማለት እኮ ነው። ኦርቶ ማለት ኬሚስትሪ ትምህርት ላይ ያለ አይደለም እንዴ? ኤሌክትሮኖቹን እና configuration ስናስቀምጥ በኬሚስትሪ ትምህርት ላይ ምን አለ? Ortho electron የሚል የለም? ምን ማለት ነው? ትክክለኛ የኤሌክትሮን አቀማመጥ ማለት እኮ ነው። ኦርቶ የሚለው ቃል የግሪክ ቃል ነው። ወይስ ኬሚስትሪ ዘለው ነው 10ኛ ክፍል እነዚህ ሰዎች ያለፉት? ወይ academician አይደሉም ወይ? ይህ እኮ ገና የኬሚስትሪ ትምህርት እኮ ነው። ኦርቶ የሚለው ቃል እኮ ትክክለኛ ማለት እኮ ነው። Ortho electron የሚል አለ አይደለም እንዴ? ኦርቶ ብቻ ማለት እኮ ትክክለኛ ማለት፣ ዶክስ ማለት አመለካከት፣ አስተያየት፣ እምነት ማለት ነው። አንድ ላይ ሲመጣ ኦርቶዶክስ ማለት ትክክለኛ አመለካከት፣ ትክክለኛ ሃይማኖት፣ ትክክለኛ እምነት፣ ርቱዕ መንገድ ማለት ነው። ርቱዕ አሚን ማለት ነው። እና አንድ ሰይጣን በነገራችን ላይ በምን መንገድ ይመጣል መሰላችሁ? አብዝቶ በመጥላት ሳይሆን አብዝቶ በመውደድ ማስመስሎ ይመጣል ሰይጣን። ድንግል ማርያም ወላዲተ አምላክ አትባልም፣ እንደኛ ተራ ሰው ናት ላቲ ስብሐት እንደሚናገረው ሁሉ ድንግል ማርያምንም እኮ የሚያመልኩ ነበሩ፣ የተወገዙ ናቸው። ፕሮቴስታንት ሳይነሳ በፊት ድንግል ማርያምን የሚያመልኩ ሲመጡ ኦርቶዶክስ ዝም አላለችም። አይ ችግር የለውም ማርያምን ካልነካችሁማ፣ አይ ማርያምን እንኳን ብታመልኳትም ችግር የለም አላለችም ቤተክርስቲያን። ማርያምን የሚያመልኩ ተወግዘዋል። ማርያማውያን ይባላሉ። መናፍቃን ናቸው፣ የተወገዙ ናቸው። አይ ችግር የለውም እኮ ድንግል ማርያምን እኮ እንደፈለጋችሁ ትናገሩ፣ በጣም ምንም ችግር የለውም አትልም ቤተክርስቲያን። እናንተ ስለመጣችኋል ይሄን መልስ የምንመልሰው እኛ። የፕሮቴስታንት ጩኸት አስግቶን አስፈርቶን አይደለም ይሄን የምንለው። ማርያም ስለማትመለክ እሷን መመለከት ስለማትፈልግ የኦርቶዶክስ አስተምሮም ስላልሆነ ነው። ማርያም ትመለካለች የሚል ትምህርትም የለንም ከመነሻው ራሱ። ይሄ ትልቅ የተሳሳተ ምልከታ ስለሆነ፣ በአንጻሩ ደግሞ ማርያም እንደኛ ተራ ሰው ማለትም ስህተት ነው። ቤተ ክርስቲያን ከጽንፍ የራቀች ናት። እንደኛ ተራ ሰው አይደለች። መትሕተ ፈጣሪ መልዕልተ ፍጡራን፣ ከፈጣሪ በታች ከፍጡራን በላይ አለቀ። ኦርቶዶክሳዊ ትምህርታችን ይሄ ነው፣ የማይናወጽ ነው። ይሄ ፕሮቴስታንት ሲመጣ modify የሚደረግ፣ ፕሮቴስታንት ሲጠፋ ከፍ የሚል ነገር የለውም። እስልምና ሲመጣ የምንቀይረው፣ ሲጠፋ የምንቀይረው አይደለም። አስተምህሮ ማለት፣ ትክክለኛ ትምህርት ማለት ወጥ የሆነ ትምህርት ማለት ነው፣ የማይቀየር ማለት ነው። የሆነ ቤተ እምነት ሲጮህብህ ፈርተህ reshape የምታደርገው አይደለም። አስተምህሮ ማለት ሁሌ የማይቀየር ወጥ የሆነ ትምህርት ማለት ነው። እንደማትመለክ መጀመሪያ አምናለች። በነገራችን ላይ ይህን በተመለከተ እዚህ ሃይማኖት አበው ላይ አለ። ማርያምን ሲያመልኩ የነበሩ ሰዎች እንደነበሩት የሃይማኖት አበው ላይ እዚህ ላይ እናገኘዋለን አለ ማለት ነው። ስለዚህ ይህን በደንብ አድርጎ ጠንቅቆ ማወቅና መገንዘብ አስፈላጊያችን ነው። ስለዚህ አጥብቆ በዛ ይመጣል። ይሄ ብዙ ጊዜ መስመር የለቀቀ አካሄድ በኋላ ላይ የምንማማርበታለን። ቢንያም ቤት አውጣኪም ትልቁ ችግር ይሄ ስለነበረ፣ አውጣኪ ምንድነው መሰረታዊ ችግሩ? ንስጥሮስን አጥብቆ ይጠላል። በጣም የሚገርማቸው አውጣኪ የቄርሎስን ትምህርት እኮ ነው በተሳሳተ መንገድ የተረዳው። ቄርሎስ አንድ አካል አንድ ባህሪ ብሎ የንስጥሮስን ሁለት አካል ሁለት ባህሪን ሲያወግዝ የቄርሎስን ሐሳብ ባልተገባ መንገድ ተገንዝቦ አውጣኪ መለኮት ስጋን ዋጠው መጠጠው አለ ማለት ነው። መሰረታዊ ችግር እሱ ነው። በቃ መለኮት ስጋን ዋጠው መጠጠው፣ ስለዚህ ስጋነት ጠፋ አለ። የአውጣኪን ትምህርት በተዛባ መንገድ መተርጎም ማን ነው? የቄርሎስን ትርጉም በተዛባ መንገድ መተርጎም አውጣኪነት ነው፣ ክህደት ነው፣ ኑፋቄ ነው። በጣም የሚገርማችሁ አውጣኪ ንስጥሮስን አጥብቆ ይጠላው ነበረ። በጣም የሚገርም ነው። አጥብቆ በጣም ነበር የሚጠላው። ሲበዛ በጣም አውጣኪን ይጠላዋል። ማን ነው? ንስጥሮስን ይጠላዋል። አውጣኪ ንስጥሮስን መጥላቱ ትክክለኛ ነው አያሰኘውም። በደንብ መታወቅ አለበት። አንድን ነገር አንድን መናፍቅ አጥብቆ መጥላት የዛን ሰው ትክክለኛነት አያሳይም። ትክክለኛ ነገር መግለጽ አለብን። መናፍቃን ስህተት ናቸው ብሎ እየተናገረ አንድ ሰው ግን እኮ ማርያምን ነው የማመልከው ካለ ስህተት ነው። ለምን ማርያምን ታቃሏታላችሁ ብሎ መናፍቃንን እየወቀሰ እሱ ግን ማርያምን የሚያመልክ ከሆነ ስህተት ነው። የንስጥሮስን ትምህርት አወግዛለሁ እያለ ተመልሶ ደግሞ አንድ አካል ውስጥ ያለ መለኮት ስጋውን ዋጠው መጠጠው፣ መለኮትነት ብቻ ነው ያለው ስጋ ጠፍቷል ብሎ የሚናገር አውጣኪነት ነው። ስለዚህ ዛሬም በቅድስት አርሴማ ስም በቅዱሳን ጻድቃን ስም ይኸው ተመልከቱ፣ ኢትዮጵያ የዓለም ብርሃን በሚሉ ሰዎች መካከል ክህደት ነው የሚሰጠው። እኔ ምን አይነት ሰዎች እህተ ማርያም ጋር ገብታችሁ እንደምታገለግሉ አላውቅም። ያውም በዚህ በ21ኛው መቶ ክፍለ ዘመን እሷን ተከትላችሁ የምትሄዱ ሰዎች በጣም ትገርማላችሁ። ክራይላይሶ የሚለው ቃል የግሪክ ቃል አይደል? ምንም ያመጣው ለውጥ አለ? አቤቱ ማረን ማለት እኮ ነው። ፓትርያርክ የሚለው ቃል እኮ የግሪክ ቃል ነው። ስለዚህ እንቀይረው። ምንድነው ችግሩ? አንድ ቃል የግሪክ ቃል መሆኑ ምንድነው ችግሩ? እንዴ እኛ እኮ አብ ወልድ መንፈስ ቅዱስ ስንል እኮ አብ ስንል እኮ በአረብኛ አቡ ማለት ነው። ወልድ ስንል እኮ ወለድ ማለት ነው። አቡ ወለድ የሚለው ቃል ማለት ነው። አብ ማለት አባት ነው። ወልድ ማለት ወለድ ማለት ልጅ ማለት በአረብኛ። እና አንዳንድ ጊዜ ቋንቋዎች መተርጎማቸው ምንም ለውጥ የላቸው፣ ምንም ችግር የለም። አንዳንድ ሰዎች እንደውም እኮ አረብኛን እስላም ያደርጉታል። አይደለም፣ አረብኛ ቋንቋ ነው። እንደውም አረብኛ፣ ግዕዝ እነዚህ ምንድን ናቸው? ሴሜቲክ ቋንቋዎች ናቸው። አረብኛና ግዕዝ ራሱ አንድ መደብ ውስጥ ነው ያሉት። ሴሜቲክ ቋንቋዎች ናቸው ሁለቱም ማለት ነው። ሴሜቲክ ቋንቋዎች ናቸው። እና አንዳንድ ጊዜ እንደው እሷ ጋር እየገባችሁ ያላችሁ በተለይ ሴቶች እህቶቻችን፣ ወንዶች እህቶቻችን የሰው የስራ አጥነት መደበቂያ አትሁኑ ባካችሁ። ስራ ያጣ በሙሉ እየገባ በእናንተ ለምን ይነግዳል? ቤተክርስቲያን ማስቀደስ እየቻላችሁ፣ ስጋ ወደሙን መቀበል እየቻላችሁ፣ ቤተክርስቲያን መምጣት እየቻላችሁ ችግር ነው እንደዚህ ያደረጋችሁ እዛ ውስጥ።
የቤተክርስቲያን ጠላቶቿ ብዛታቸው እና በጣም ነው የሚገርመው። በቪዲዮ ስታዩ ምናምን ነገር ነጠላ ለብሰው ምናምን ነገር ማለት በቃ ከዚች ኦርቶዶክሳዊ አፋ የሚያወጣ ምንም ነገር ስህተት ነው። ምንም ነገር ከቤተክርስቲያን ሊያወጣን የሚችል ምንም ትምህርት እህተ ማርያም ስላቋቋመችው አይደለም። በነገራችን እኔም ባቋቁመው ስህተት ነው የሚሆነው። እኛ ስንሰራው ስህተት ሌላው ሲሰራው ትክክል ሊሆን አይችልም። እኛ ስንሰራው ትክክል ሌላው ሲሰራው ስህተት ሊሆን አይችልም። ስህተት ስህተት ነው። ስለዚህ በየጎራው የተወሸቃችሁ ሰዎች ካላችሁ የስራ አጥነታቸው መወጣጫ ባትሆኑ ይመረጣል። እህተ ማርያም ጸረ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እነ ጀማነሽ እነ ኤልያስ መጥቷ ምናምን ጸረ ኦርቶዶክሳዊ አካሄድ ነው። ኢትዮጵያ የዓለም ብርሃን የሚባለው ጸረ ኦርቶዶክሳዊ ነው። አጉል ድንቃ ድንቅ ነገር አትስሩ። በቃ ቴዎድሮስ የሚባል ንጉሥ ይመጣል፣ በቁሙ ሊመጣ ይችላል። ቴዎድሮስ የተባለው ደግሞ ሰላማዊ ማለት ነውና መስተሳልም ሰላማዊ የሆነ መንግስት እግዚአብሔር አምላክ ሊያስቀምጥ ይችላል። ዋናው እኛ ኦርቶዶክሳውያን የምንጠብቀው ግን መድኃኔዓለም ኢየሱስ ክርስቶስን ነው። ዳግመኛም በሕያዋንና በሙታን ለመፍረድ ይመጣል። እንዲህ የምናምነው እኛ ይመጣል ብለው ኦርቶዶክሳውያን በተስፋ የምንጠብቀው ዳግም ምጽአቱ ነው። ቴዎድሮስ ቢመጣ ሰላማዊ መንግስት ቢያቋቁም ነው፣ ምድራዊ ነው። የክርስቶስ እኮ ሰማያዊ ነው። ቴዎድሮስ ፍጡር ነው፣ ክርስቶስ ፈጣሪያችን ነው። ሰው የሚሰጠው ሰላም እነ ቴዎድሮስ የሚሰጠው ሰላም ክርስቶስ ከሚሰጠን ሰላም ጋር እኩል አይደለም። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም ብለዋል። የማይገናኝ ነገር አናገናኘው። የማይገናኝ ነገር ማለት ነው። ይሄ የብዙ ኦርቶዶክሳዊ መሰረታዊ ችግር ስለሆነ ማነሳው በቃ እንዲመጣ ምንናፍቀው ተዘጋጅተን መኖር ያለብን መድኃኔዓለም ኢየሱስ ክርስቶስ ለፍርድ ይመጣል ብለን ነው። ተዘጋጅተን ለዛ ዛሬ ቢመጣ የት ነው የምንቆመው? በቀኝ ነን በግራ ነን? እየሰራንና እያደረግን ያለነው ስራ በቀኝ የሚያቆም ነው በግራ የሚያቆም ነው? ይሄን ነው ማሰብ የሚገባል እንጂ አረንጓዴ ቢጫ ቀይ አድርገህ በቤት ደጃፍ ላይ ያደረገ ሰው ነው የሚድነው። ከእንደገና ደግሞ ቤት ላይ ስለ አድኖ ምናምን አድርግ አረንጓዴ ቢጫ ቀይ በኮድ የሚዳን ጽድቅ የለም። በኮድ እኮ ጽድቅ የለም። በኮድ ያለው ምናልባት ATM ላይ አስገብተህ ብር ታወጣ ይሆናል ከማሽን፣ መንግስተ ሰማያት ግን አይገኝም። ስለ አድኖ ላይ ኮድ አስገብተህም የለም። እንኳን እሱ ቀርቶ አማናዊ ስብከት አውደ ምሕረት ላይ ቆመን በመስበካችን እራሱ ጽድቅ አናገኝም። ለፍርድ ሲመጣ ስንት አውደ ምሕረቶች ላይ ቆመ ሰብካል አይልም ክርስቶስ። ስንት የስብከት ካሴቶች አሉህም አይደለም ይለን። ይህ አይደለም እውነታው። በጎ ከሰራም በቀኝ እንቆማለን፣ ካልሰራም በግራ እንቆማለን። ተርቤ አብልታችሁኛል፣ ለሰባኪም ለተሰባኪም፣ ለፓትርያርኩም ለምእመኑ። ተጠምቼ አጥታችሁኛል። በተሰጠን ስልጣን በተሰጠን ጸጋ ያደረግነው ነገር በቀኝ ያቆማል፣ ካላደረግን በግራ እንቆማለን። በጎቹም ፍየሎቹም አማንያን ናቸው። አምነው የሰሩት ስራ ያስመሰግናል፣ አምነው ያልሰሩት ስራ ያስወቅሳል። እኚህ ለክብር እኛ ለሐሳር። እኛ የቱ ጋር ነው የምንቆመው? ይሄን መርጦ። ስለዚህ እባካችሁ በዚህ የምትሰሙ ወንድሞቻችን እህቶቻችን በፍቅር ቃል እንጥራችሁ። እህተ ማርያም አትሸውዳችሁ፣ በሰው አትመሩ። እውነተኛ ቤት ኦርቶዶክስ ቤተክርስቲያን ተተከሉ። ስጋው ደሙን ተቀበሉ፣ ንስሐ ግቡ። ይሄን ያክል የጸሎት ህይወት ካላችሁ ብሉ፣ ስጋውን ብሉ፣ ደሙን ጠጡ። ካላችሁ መጽውቱ። የሚያጸድቀው ያ ቤት ነው። ቤቱ መች ጠበበና ትወጣላችሁ? እግዚአብሔር አምላክ የተገለጠው ለእህተ ማርያም ነው። ከእህተ ማርያም መፈጠር በፊት በማን ዘንድ ነበር እግዚአብሔር? እና በዛ መንገድ ያላችሁ ሰዎች ንቁ ለማለት ነው በአጭሩ ቃል። ግዕዝ እናከብራለን። አዎ። የቤተክርስቲያናችን ሀብት ነው። አዎ። ግዕዝ ግን ሃይማኖት አይደለም፣ ቋንቋ ነው። ኢትዮጵያ ቅድስት ሀገር ናት። ትክክል። ኢትዮጵያ እግዚአብሔር የሚጠብቃት ሀገር ናት። ትክክል። ኢትዮጵያ የተባረከች ሀገር ናት። አዎ። የእመቤታችን አስራት ሀገር ነው። ትክክል። አዎ። የዓለም ብርሃን ግን አይደለችም። በቃ እንዳንዘባርቀው፣ እንዳንዘባርቀው፣ የማይባልና የሚባል ነገር እንዳንቀላቅል በሚገባ ይህንን ነገር አበጥሮና ለይቶ ማወቅ ከሁላችን ይጠበቃል። እንዳንዘባርቅ ለማድረግ ነው። ያ ካልሆነ ግን ማንም እየመጣ ይነዳናል፣ እንደፈለጉ ይናገሩናል፣ የፈለጉትን ቃል ይናገራሉ፣ የፈለጉትን ቃል ከአፋቸው ይወጣል። እኛን አይመለከተንም። እኛ በሃይማኖታችን መጽናት። ነገም ደግሞ ይመጣል እኮ ሐሳዊ መሲህ። የዛን የት ልንገባ ነው እኛ አሁን? አስባችሁታል? እኔ ክርስቶስ ነኝ ብሎ ሲመጣ እኔ ክርስቶስ ነኝ እኮ ነው የሚለው። እውር ያበራል፣ አንካሳ ያዛልላል፣ ሙት ያስነሳል። ግን እኮ ሐሰተኛ ክርስቶስ ነው። እነዚህን ሁሉ ማድረጉ ትክክለኛነቱ አይደለም። እሺ የዛን ጊዜ እኛ ምን ልንሆን ነው? እስቲ እግዚአብሔር ያሳያችሁ፣ ምን ልንሆን ነው? እውር እያበራ አንካሳ ተአምር እያደረገ ብታይ ምንድን ነው የምትሆኑ? እሺ የዛን ጌታችን በወንጌል እንደተናገረ የተመረጡትን እንኳን እስኪያስቱ ድረስ አለ ያለው። ስለዚህ በዚህ ኦርቶዶክሳን ነቅታችሁ እንድጠብቁ። ስዕለ አድኅኖ ያስፈልገናል። አዎ። የምንጸልይባቸው ናቸው፣ ትክክል። የምንማጸንባቸው ናቸው፣ ትክክል። ስዕለ አድኅኖ ላይ ግን ኮድ ስለጻፍን እንጸድቃለን? በፍጹም መሸወድ የለብንም። እንደዚህ ስለተባለ በዛ ስዕለ አድኅኖ ላይ ቆመን የምንጸልየው ጸሎት እግዚአብሔር ይሰማናል? አዎ። እግዚአብሔር አምላክ በስዕለ አድኅኖ አድሮ ይገለጣል? አዎ ይገለጣል። በጳውሎስ ጨርቅም ተገልጧል። እንኳን በጨርቁ በሚታይ በሚዳሰስ tangible በሆነ ነገር intangible በሆነ በማይጨበጥ በማይዳሰስ በጥላም ጴጥሮስ ፈውሷል። እግዚአብሔር ያደርጋል፣ ምንም ጥያቄ የለውም። አትቀላቅሉት ግን ክርስትና መቀላቀል አይደለም፣ ተዋህዶ ነው። ይሄንን አጽንተን እንድንጠብቅ ነው። ስለዚህ በስተት ጎዳና ያላችሁ ወንድሞቻችን እህቶቻችን ኑ በብርሃኑ ተመላለሱ። በብርሃኑ የምትመላለሱት ከተሐድሶ መናፍቃን ብቻ ሳይሆን ከእህተ ማርያምም ውጡ። ኢትዮጵያ የዓለም ብርሃን ከሚል ማህበር ውስጥ ያላችሁ ሰዎች ውጡ። አህጉር ተቆርቋሪ አትምሰሉ። ቤተክርስቲያን ማታስተምረውን ነገር እንደምታስተምር አስመስላችሁ አታቅርቡ። አንድ ነገር የገረመኝ ነገር ከዚህ ጋር እናንተ አሉ ጹሙ ጸልዩ ነው የምትሉት፣ ስገዱ አትሉም። እቺ ስገዱ እንዴት ታገኙ ማለት ነው? ኢትዮጵያ የዓለም ብርሃን ውስጥ ኢትዮጵያ የዓለም ብርሃን ውስጥ የከተታቸው እቺ ምክንያት ናት። ይኸው ስገዱሽ እሷ ስላልተናገረና ረስተናት ነው አይደል? ይኸው ስገዱ፣ ይኸው ጾም፣ ጸሎት፣ ስግደት። ይኸው አትሂድ እዛ በቃ ስላልተነገረ ፈርተ ነው። ብዙዎቹ እችን ቃል አይናገሯትም። እንደ ስግደት ጥቅም ያለው ነገር አዎ ስግደት ጥቅም አለው። በነገራችን ላይ ወጣትነትን ከማስታገስ ዋስትና ካላቸው አንዱ መንፈሳዊ ትሩፋቶች አንዱ ስግደት ነው። ሰው ውዳሴ ማርያም እየደገመ ዳዊት እየደገመ እየጸለየ እየጾመ ስግደት ሲጨምርበት መንፈሳዊ ሕይወቱ ቀጥ ብሎ ይቆማል። የፍትወት የዝሙት የኃጢአት ነገሩ ይደክምለታል። ይኸው ስገዱ ትላለች ቤተክርስቲያን። መጽሐፈ መነኮሳት ብትመለከቱ እንዳለ የሚያወራው ስለ ስግደት አይደል? አብዝቶ ስለ መስገድ አይደለም የሚያወራው። ይሄን ነው የሚናገረው። የአቡነ ተክለ ሃይማኖት ቤት የሚያሳየው ጸሎት አይደለም? በየቀኑ እየሰገዱ አይደለም ቅዱሳን የሚኖሩት እንዴ? አቡነ ተክለ ሃይማኖት ግን ኢትዮጵያ የዓለም ብርሃን አላቋቋሙም። ያ ሁሉ ዘመን ሰግጃለሁ ብሎ ግን አንድም ቅዱስ ገድል ላይ አንድም ድርሳን ላይ ግን አንድም ቦታ ላይ ግን ኢትዮጵያ የዓለም ብርሃን ናት ብለው ማህበር አላቋቋሙም። አቡነ ተክለ ሃይማኖት እኮ ኢትዮጵያዊ ናቸው። አቡነ ዘርዓ ብሩክ እኮ ኢትዮጵያዊ ናቸው። ቅድስት ክርስቶስ ሰምራ እኮ ኢትዮጵያዊ ናት። ሰግደዋል፣ ጾመዋል። እነ ቅድስት ወለተ ጴጥሮስ ኢትዮጵያውያን ናቸው። የነዚህ ጻድቃን የነዚህ ቅዱሳን ኢትዮጵያውያን ናቸው እኮ በሙሉ። አይ ስግደት እኮ ስለሌለበት ስግደት ስንጨምርበት ኢትዮጵያ የዓለም ብርሃን ትሆናለች ያለ ግን ማንም የለም። አትዋሹ። ከቤተ ክርስቲያን ውጭ ተደርጎ የሚደረግ ድህነት ምንም ነገር ጥቅም የለውም። ጥምቀት ብንለው፣ ሜሮን ብንለው፣ ቁርባን ብንለው በቤተ ክርስቲያን ውስጥ መሆን ግድ ነው የሚለው፣ ግድ ነው የሚለው። ይሄ ለሁላችንም ጭምር ነው። እኛም ለማሳሰብ እንጂ እኛም እንደናንተ ታካሚዎች ነን። ቤተክርስቲያን ሐኪም ቤት ናት። መንፈሳዊ ሐኪሞቹ ካህናት ናቸው።
ቤተክርስቲያን ፍርድ ቤት አይደለችም ሐኪም ቤት ናት ይላል ዮሐንስ አፈወርቅ። እውነት ነው፣ ሐኪም ቤት ናት። ኃጢአት በሽታ ነው፣ በንስሐ እንታከማለን። ስለዚህ በኃጢአት የወደቃችሁ በእነዚህ ስህተት ትምህርት ውስጥ ያላችሁ ሰዎች ትክክለኛው ትምህርት በሚገባ ተምራችሁ ከዛ ውጡ። እህተ ማርያም አታዋጣችሁም፣ አልሰማንም እንዳትሉ። በቃ እናንተ እኮ ካልደገፋቸው እኮ ባዷቸውን ነው የሚቀሩት። እናንተ ስለምታጅቧቸው፣ በቦታቸው ስለምትገኙ፣ አቦ አቦ ስለምትሏቸው፣ መሬት አይንካሽ ስለምትሏት፣ ጥላም ይዛችሁ ስለምትቆሙላት፣ ያው የሃይማኖት ነፃነት አለ ተብሎ ስለሚታሰብ በእኛው ነጠላ፣ በእኛው መቋሚያ፣ በእኛው ከበሮ፣ በእኛው ስርዓት አምልኮ፣ በእኛው ስለ አድኖ እናንተ ስትሰሩበታላችሁ። ስለዚህ ኑ በብርሃኑ ተመላለሱ የምንለው የተሐድሶ መናፍቃን ብቻ ሳይሆን ከኦርቶዶክስ ቤተክርስቲያን በአፍአ ያላችሁ ከእሷ ውጭ ስርዓት አምልኮ የምትከተሉ በየትኛውም ግለሰብ በየትኛውም አባት ይሁን ከቤተክርስቲያን አስተምሮ ትምህርት ውጭ ያለ ማንኛውም ሰው ስህተት ነው። እናንተንም ጭምር ነው በብርሃኑ ተመላለሱ የምንለው ነው ባጭሩ። ግልጽ ከሆነ ጉዳዩ ጥያቄ ያለው ሌላ ሰው ካለ እናስገባ። ይህን ያክል ካለን ይበቃል። ርዕስ መሆን የለባትም። አካበድናት በጣም አይደል? እንደዛ እናድርግ። ይበቃል። ለእሷ ይህን ያክል ከተናገርን እዛ ያላችሁ ወንድሞች እናቶች እንድትመለሱ ነው የምንፈልገው። በስተት ጎዳና ያላችሁ ሰዎች እንድትመለሱ ትልቅ ትኩረታችንና ፍላጎታችን ነው፣ ለሁላችሁም ማለት ነው። የምንፈልገውም እሱን ነው። ከዚህ ስህተት ውጪ ከዚህ ትምህርት ውጭ ያላችሁ ማንኛውም ሰዎችም ሆናችሁ አገልጋዮች ከዚህ ነገር እንድትቆጠቡ ለማሳሰብ ስለፈለግን ነው የምናነሳው ማለት ነው። እሺ ወንድሞቻችን ጥያቄ እንቀበልና ድሬዳዋ ኢዮብ መኮንን እንደምን አላችሁ?
እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ቃለ ሕይወትን ያሰማልን፣ እድሜና ረጅም ጤናን ይስጥልን። ወንድም ዲያቆን ቴዎድሮስ በእውነት የምትሰራውን የአገልግሎት ዘመንን ሁላ ይባርክልህ። እኔ እንኳን እንደ ጥያቄ ሳይሆን እንደዚህ በእኛ ጓዳ ውስጥ ያሉትን የተለያዩ አባትም ሊሆን ይችላል፣ እንደዚህም የተለያዩ ሰዎችም የሚነሱ ነገሮችን በየጊዜው የሚያነሷቸውን ነገሮች ጠቅለል ጠቅለል እየተደረገ ስም እየተጠቀሰ ሳይሆን ያደረጉትን ተግባራትን በቂ ምላሽ ቢሰጥባቸውም በአንዳንድ ቦታ ላይ ግን አሁን እየተደረገ ባሉ ነገሮች ላይ record እየተደረጉ ተደጋጋሚ ጥያቄም በግልም እንዳንጠየቅ ያንን refer ለማድረግ ስለሚያመች እነዚህ ነገሮችን ትኩረት ቢደረግባቸው፣ ሌሎችን በገድላትና በምን ላይ ትኩረት እየተሰጠበት ባለበት ሰዓት አሁን ቢሆንም ለወደፊቱን ደግሞ እነዚህ ነገሮችን እየሰፉ ሊሄዱ ስለሚችሉ ድረስ ብናደርጋቸው አንዳንድ ጊዜ መልሶቻቸው የእነሱ የሚያነሷቸው መልስ አንድ ላይ ጠቅለል ተደርጎ በአንድ ሰዓትም ሊሆን ይችላል፣ 2 ሰዓትም ሊሆን ይችላል። በዛ ላይ ቢቀመጡና እንደዚህ ቢሰራበት መልካም ነው ለማለት ነው፣ ለማሳሰብ። እግዚአብሔር ይስጥልኝ፣ ያክብርልኝ ወንድም አለ።
አሜን። እሺ ወንድማችን አንድ ነገር ትዝ አለኝ። አሁን አንተ ስታወራ እንደውም አንድ ወንድማችን ያው ትላንት ለትምህርት እንዲሆን ብዬ ነው ስሙ መጥቀስ አያስፈልግምና የተወገዘን አንድ መናፍቅ ጠቀሰልኝ። አሸናፊ መኮንን የተባለውን የተወገዘ ነው። እሱ ውጉዝ ነው። ያው ስለዚህ ዲያቆን ተብሎ አይጠራም ማለት ነው። የእግዚአብሔር ትዕግስት፣ ጸሎት ምናምን የሚሉ አሉ አይደል? መጽሐፎች አሉት። ጸሎት የሚለው መጽሐፍ መቅድሙ ላይ አይታችሁት ከሆነ በዙሪያ ያሉትን ሳይሆን ይላል፣ በዙሪያ ያሉትን ሳይሆን አንተም ብቻ እንዳመልክህ አንተም ብቻ እንዳመሰግንህ ይላል። ተመልከቱ። በዙሪያ ያሉትን ማለት መቼስ በእግዚአብሔር ዙሪያ ያሉት አጋንንት አይደሉም። ሎቱ ስብሐት። በእግዚአብሔር ዙሪያ ያሉት እነማን ናቸው? ቅዱሳን መላእክት፣ ጻድቃን፣ ሰማዕታት። ለእናንተ ምስጋና አይገባም ለማለት ነው። በቁሙ ምስጋና አይገባም ብሎ አልገለጸም እኮ mind you። አያችሁ የክፋታቸው ክፋት። በተለይ ግዛቸው ተፈራ፣ አሸናፊ መኮንን በጣም አደገኛ የተሐድሶ መናፍቃን ናቸው። በጣም አደገኛ፣ በጣም በተከታታይ መጥተው ብዙ የቤተክርስቲያን ልጆችን የበከሉት ወደ ክተት የከተቱት እነዚህ ሰዎች ናቸው። ነገራችን በጣም በተከታታይ በተደጋጋሚ እየመጡ እና አንድ ወንድማችን ይደውልለታል። አሸናፊ መኮንን ይደውልለትና ምን ይለዋል? ውይ በቃ ይቅርታ ዛሬ ዓርብ ነው ይላል። ያ ልጅ ቅዳሴ ሊሄድ ነው ሲለው ሂድ አለው። ከዛ ምን አለኝ? አሸናፊ መኮንን እኮ የተወገዘ ነው አልኩት። አይ አንድ ጊዜ እኮ ደውዬለት ቅዳሴ ሊሄድ ነው ስል በቃ ሂድ አለኝ አለ። አሃ ቅዳሴ ሂድ አለኝ ማለቱ ነው ተሐድሶ ያላደረገው። እንደዛ ነው ክርስቲያኖች። አረ ጥንቃቄ አድርጉ ባካችሁ፣ በዚህ አትሸወዱ። አሃ አገዛቸው ተፈራ አሁን ሄዶ ነገ ብትደውልለት ቅዳሴ እየሄድኩ ነው ካልሽው በቃ ሂጂ ካለሽ አገዛቸው ተፈራ ኦርቶዶክስ ሆነ ማለት ነው። ጠንቋይ ቤትም እኮ ስትሄዱ እኮ የማርያምን ዝክር እንዳተው የሚካኤልን ዝክር እንዳተው ይላል። አሃ ጠንቋዩ ትክክል ነው ማለት ነው። እንደዛ ነው የምታስቡት ኦርቶዶክሳውያን። በዚህ ልክ እንዴት ትሸወዳላችሁ እናንተ? ልጁ በጣም ነው ያሳዘነኝ። ቅዳሴ ዓርብ ቀን ነበር አለ። ሊሄድ ብዬ ሊሄድ ነው ስለው በቃ ሂድ አለኝ። ስለዚህ አሸናፊ መኮንን ኦርቶዶክስ ነው። ሂድ ስላለው እኮ ነው። ሲጀመር መቼ ሂድ አለ? ሊሄድ ነው ስትለው እኮ ነው። ታዲያ ምን ትባል ትለዋለህ እንዴ? እኔ አንድ ሙስሊም ጓደኛዬ ዛሬ እየደወልኩለት ቴዲ ሰላት እየሄድኩ ነው ቢለኝ ምንድን ምለው? አይ በቃ ሂድ ነው ምለው። እንዴት ነው የምታስቡት እናንተ ራሱ? እንዴት ነው እነሱ የምታስቧቸው? ምን እያተደረገ እንዳለ እንኳን በደንብ እንኳን አታውቁትም። በቃ እናንተ እና በተለያየ መንገድ አንድ ሰው የራሱን ቤተ እምነት ቅዳሴ ሊሄድ ነው፣ ወደዚህ ቤተ እምነቴ ሊሄድ ነው፣ ይሄዳ የራሱ ቤተ እምነት ነው። ግን ልሂድ ስትለው እሺ ስላለ አሸናፊ መኮንን ኦርቶዶክስ አያደርገውም። አሁንም መጽሐፉ የምታነቡ ሰዎች አላችሁ፣ አሁንም ድረስ ማለት ነው። በደንብ ላስተዋለ ሰው የእግዚአብሔር ትዕግስት የሚለው መጽሐፍ ያለቀለት ኑፋቄ ነው። በጣም በጥንቃቄ ለሚያነብ ሰው ማለት ነው። ግን ከላይ ከላይ ስታነቡ በጣም ደስ የሚል መስለው በቃ ክህደት እንደዚህ ነው። ወንዝ እያሳሳቀ አይደለም የሚወስደው ውሃ፣ ልክ እንደዛው እያሳሳቀ ይወስዳል። ስለዚህ የተሐድሶ መናፍቃን ናቸው። ስማቸውን ቀይረው ነው ቲክቶክ ላይ የመጡት። በነገራችን ላይ እነዚህ እንትኖቹ ሞኞቹ ተዋቸው። ጽጌ ስጦታው ስሙን ቀይሮ ነው የመጣው። ቃል በቃል ነው ጽጌ ስጦታው የመጣው። ስሙ እንዳለ ሙሉ አድርጎት ጽጌ ስጦታው፣ አግዛቸው ተፈራ በይፋ ነው ስማቸውን ጠቅሰው እንዳለ የመጡት ማለት ነው። ሌሎቹ ግን በጥንቃቄ አንድ ክፋት ሲናገር አታዩትም። እስቲ ደውልና ጠይቀው እስቲ አሸናፊ መኮንንን፣ አሸናፊ መኮንን ሲደውለ በጥምቀት አማናዊነት ታምናለህ ወይ በሉት እስቲ። አያምንም። በቅዱስ ቁርባን አማንነት ታምናለህ ወይ በለው። አያምንም። መጽሐፍ ቅዱስ ብቻ ብለህ ታምናለህ ስትሉት አዎ ነው የሚላችሁ። ተደብቀው የሚሰሩ መናፍቃን ናቸው። ስለዚህ አንዳንድ ጊዜ አንዳንድ ሰዎች ጠንቋይ ቤትም ሲሄዱ እንደዛ ነው የሚለው፣ የሚካኤልን ዝክር እንዳታይ ይላል። እንዴ ጠንቋይ ቤትም እኮ የቅዱስ ሚካኤል የድንግል ማርያም ስዕል አድኖ ቁጭ ያደርጋሉ አሉ። እንደዛ የሚያደርጉ እኮ አሉ። ጠዋት ቅዳሴ ከሰዓት የሚገብሩ በሁለት እግራቸው የሚያነክሱ እዚህ ጋር የእግዚአብሔር ናቸው፣ ከሰዓት ደግሞ የሰይጣን ናቸው። ስለዚህ መጽሐፍ ስትገዟ ጥንቃቄ አድርጉ። አሸናፊ መኮንን ስላለ ኦርቶዶክስ የሚመስላቸው ሰዎች የተወገዘ በሲኖዶስ የተወገዘ ነው። አገዛቸው ተፈራ፣ ጽጌ ስጦታው፣ ሙሴ መንበሩ፣ አሰግድ ሳሌ በሲኖዶስ የተወገዙ ናቸው። ስማቸው የተዘረዘረ። በነገራችን ላይ የሐዋዝን እኮ የተቀበልነው ሐዋዝ በሲኖዶስ ደረጃ ስላልተወገዘ ነው። ገብቶ ነበር። አዎ። ሲኖዶስ ላይ ግን ስም ዝርዝራቸው ከወጡት ላይ የሐዋዝ የለም። ቀኖናውን ጨርሶ በሚገባ ተምሮ 8 ወር ነው የተማረው ሐዋዝ። ዘሎ አይደለም የመጣው፣ 8 ወር ጃንደረባ ገብቶ በሚገባ ተምሮ ቀኖናውን በሚገባ ጨርሶ ያ ነው እናሰግድንም ያጨለላቸው የቀኝ እጅ የተባለ ነው። እነሱ እንደዛ ያሳበዳቸው እኮ የሐዋዝ መመለስ ብቻ እኮ አይደለም። ሐዋዝ ሲመለስ ሐዋዝ ሰብኮ ያስገባቸው ጭምር ይመጣሉ። ያ ነው ስጋት የፈጠረው ችግሩ። አሁን የሐዋዝ ዓለም ያስፈራቸው ሐዋዝ ሲመለስ በሐዋዝ ስብከት በሱ ዝማሬ የተሐድሶ መናፍቃን ውስጥ የገባለ እሱም ጭምር ሊመለስ ነው። ይሄ ነው ስጋቱ። ይሄ ነው የዚህ ሁሉ እንባ ሮሮ እየየው ይሄ ነው። ይሄ ሁሉ ሙሾና ቀረርቶ መነሻው ይሄ ነው። በሰው አትደነቁ ክርስቲያኖች፣ አትደነቁ። ሰዎች ማዳናቸውን መዳናቸውን እንፈልገዋለን። ይምጡልን፣ እሰየው። ስለመጡልን ግን ይሄን ያክል ግን እኛ እንደው በቃ ትክክለኛ ሃይማኖታችን የተረጋገጠው የዛኔ ነው ማለት ግን አይደለም። እንኳን ወደ መላእክት ደስታ እንኳን ወደ ጌታ ደስታ ገባ በሉት፣ እሰየው እንኳን መጣልን። ሐዋስ ሲመጣ ነው ግን ኦርቶዶክስ ትክክል የሆነችው ማለት ግን አይደለም። ይህን ብጥር አድርጋችሁ ለዩ። እሺ፣ ብጥር አድርጋችሁ መለየት ያለባችሁ ለይታችሁ መሆን አለበት። እንኳን መጡ የተሐድሶ መናፍቃን ከእስልምና የሚምጣ ከፕሮቴስታንት የሚምጣ ከእህተ ማርያም የሚምጣ ከፖለቲካ የሚምጣ ኦርቶዶክስ ሊሰም እሰየው ይጠመቅ። እነሱ ሲመጡ ግን የእኛ ኦርቶዶክስ ትክክለኛነቱ የዛን የታወቀ ማለት ግን አይደለም። አማናዊ ትምህርት በሰዎች መሄድና መምጣት ላይ አይቆምም። እኛ ስላለን ኦርቶዶክስ ትክክል ስንወጣ ስህተት ልትሆን አትችልም። እውነተኛ አስተምሮ እውነት ነው፣ በራሱ ቋሚ ነው። ደስታችን ከመላእክት ህብረት ጋር ስለሆነ ነው። ደስታችን ወደ ጌታው ደስታ ስለገባ ነው። Live ላይ ቢመጣ አንድ ሰው እግዚአብሔር ይመስገን በእናንተ live ትምህርት ወደ ኦርቶዶክስ እምነት መጥቻለሁ ቢል እሰየው። አንተ ስለመጣ ግን ኦርቶዶክስ ትክክለኛ ነው ተረጋገጠ ማለት ግን አይደለም። አንተ ባትመጣም ኦርቶዶክስ ትክክል ናት። ግልጽ ነው ሀሳቡ አይደል? በግለሰቦች መምጣትና መሄድ አይደለም፣ መምጣትና መቆም የሚቆሙ ማለት። ስለዚህ ይቀጥላል ማለት ነው። እንደውም አንድ ጥሪ አቅርቤለት ነበረ አንድ comment ላይ አሰግድ ይሄን ያህል የምንሰብከው ወንጌል ነው ክርስቶስ ስለምንሰብከው ምናምን የሚል ከሆነ እስኪ live ና እና እስቲ በነገር ሃይማኖት ስተዋ።